እስካሁን ድረስም ቢሆን በነፃነት የመንቀሳቀሱ ጥያቄ የተፈታ ሆኖ አይታየኝም። አሁንም ቢሆን ማለት ነው። ገዢ ፓርቲ ጠንከር ያለ ፓርቲ ካለ ሊያፈርሰው ነው የሚንቀሳቀስ። ያለውን ደህንነት ይጠቀማል፣ ፖሊስ ይጠቀማል፣ ሌላም የጸጥታ አካሎች ተጠቅሞ ሊያፈርሰው፣ ገንዘብ ይጠቀማል፣ የመንግስት ገንዘብ። ይሄ ነው ሂደታችን፣ ለማፍረስ ለመበተን እንጂ ጠንክሮ ሀሳቡ ገልጾ በነፃነት ለመወዳደር ፍላጎት አልታየም። ከአፈና ከአምባገነን አገዛዝ ሳንወጣ ነው የቆየነው ለዚህ ሁሉ ዘመን። ገዢው ፓርቲ እያንዳንዷን ወንበር አሸንፋለሁ ብሎ በጽሁፍ በወሰንበት፣ እያንዳንዷን ድምፅ ወስዳለሁ ብሎ በጽሁፍ በወሰንበት ነው እየተወዳደረን ያለ ነው። እስካሁን ድረስ ግን በገዢ ፓርቲዎች አፈና አለ፣ ማሳደድ አለ። እኛም እኮ ህገ መንግስቱ ተከብሯል ያለን አይደለንም። ግን እስቲ እንደራደርና እንዴት እንደምንሸጋገር፣ እንዴት ወደ ተሻለ እንሂድ የሚል ነው።
እንደሚያውቁት የኢትዮጵያ ፖለቲካ ፓርቲዎች ታሪክ በአብዛኛው በመፍረስ፣ በመገንባት፣ ቅንጅት በመፍጠር፣ ግንባር በመፍጠር፣ በመዋሃድ፣ እንደገና በመጣላት ገዢውን ፓርቲ ጨምሮ ብዙ ጭቅጭቆች ያሉበት የፖለቲካ ባህል ያለው ነው እና እንኳን ሌላ ይቅርና በፖለቲካ ፓርቲዎች የጋራ ምክር ቤትም የነበረውን ጭቅጭቅ እርስዎ የሚያውቁት ነው። በተለያዩ ሀገራትም በአውሮፓም ሳይቀር በስደት የነበሩ ፓርቲዎች ማንም ሳይነካቸው ራሳቸውን ለመዋሃድ ሞክረው፣ ለመደራደር ሞክረው ብዙ ሳይሳኩ የቀሩ ነገሮች እንደነበሩ የሚያስታውሱት ነው። ከዚህ አንጻር አሁን ሀገሪቱን ከአጣብቂኝ ለማውጣት እነዚህ ፓርቲዎች ተደራድረው ገዢውን ፓርቲ ጨምሮ ወደ አንድ ድምዳሜ፣ ወደ አንድ መግባባት ለመድረስ ባህል ውስጥ የኋላ ታሪካቸውስ ይህንን ያሳያል ወይ የሚል ነው ጥያቄ።
ገባኝ። እንግዲህ ይሄ ኢትዮጵያ እኮ የፖለቲካ ፓርቲዎች በነፃነት ያደጉበት ሁኔታ የለም። በኢትዮጵያ ውስጥ ከድሮ ጀምሮ ፓርቲ የሚባል እንዲሁ የታፈነ፣ የተጨፈነ፣ የታሰረ፣ እሱም ደግሞ ልክ ይበልጥ ሲጨፈን፣ ይበልጥ ሲረገጥ፣ እሱ ደግሞ ለዚህ መልስ የሚሰጠው ይሄን በመመከት እሱም ታጥቆ የመምታት፣ እሱም ታጥቆ ኃይሉን የማሳየት ሁኔታ ወይ በማመፅ የሚሄድ እንጂ የተረጋጋ ፓርቲ በተረጋጋ ሁኔታ ነፃነት ባለው መንገድ አልፈጠርንም ኢትዮጵያ ውስጥ እኔ እስከሚገባኝ። እስካሁን ድረስም ቢሆን በነፃነት የመንቀሳቀሱ ጥያቄ የተፈታ ሆኖ አይታየኝም። አሁንም ቢሆን ማለት ነው። ፓርቲዎች በስንት መከራ በስንት ጉድ ነው እዚች ሀገር የሚቆዩት ማለት ነው። ገዢ ፓርቲዎችም ተቃዋሚ ወይ ተፎካካሪ እንዲኖሩ አይፈልጉም። ለስልጣናቸው በጣም ስሱ ናቸው። በጣም በጣም ይሰስታሉ። እና ሌላ ተቃዋሚ፣ በተለይ ጠንካራ ተቃዋሚ እንዲኖር አይፈልጉም። እኔ ታሪክ እዚህ እንግዲህ ተቃዋሚ ከሆንኩ ወደ 12 ዓመት ሆኖኛል። በገዢ ፓርቲው ነበርኩ። ስለዚህ የሁለቱን ምንድን ነው ስነ ልቦና እገነዘባለሁ። ገዢ ፓርቲ ጠንከር ያለ ፓርቲ ካለ ሊያፈርሰው ነው የሚንቀሳቀስ። ያለውን ደህንነት ይጠቀማል፣ ፖሊስ ይጠቀማል፣ ሌላም የጸጥታ አካሎች ተጠቅሞ ሊያፈርሰው፣ ገንዘብ ይጠቀማል፣ የመንግስት ገንዘብ። ይሄ ነው ሂደታችን፣ ለማፍረስ ለመበተን እንጂ ጠንክሮ ሀሳቡ ገልጾ በነፃነት ለመወዳደር ፍላጎት አልታየም። የሁሉም ፓርቲዎች ልምድን ብናየው በሀገራችን በነፃነት ተደራጅቶ በነፃነት ተንቀሳቅሶ ሀሳቡን ለህዝብ አቅርቦ እንዲሄድ የተደረገበት ሁኔታ የለም። ስለዚህ ችግሩ ከአፈና ከአምባገነን አገዛዝ ሳንወጣ ነው የቆየነው ለዚህ ሁሉ ዘመን። ባህላችንም አስተዋጽኦ አለው። ድሮ ስልጣን የሚያዘው በኃይል ሚዛን ነው፣ በመሳሪያ ኃይል ሚዛን ማለት ነው። ኃይል ያለው ጉልበት ያለው ስልጣን ይይዛል። ሌላኛው ደግሞ ሌላውን ለመገልበጥ ወይ የእሱን ቦታ ለመተካት እንዲሁ ኃይል ያሰባስባል፣ ጉልበት ያሰባስባል፣ አመፅ ያሰባስባል፣ ሴራ ይጠነጥናል። ይሄ ነው የሀገራችን የቆየው ባህልና አካሄድም። አሁን እንግዲህ ለውጥ መጥቷል እየተባለ ነው። ዓለምም ያስተማረን ነገር አለ። አሁን በብዙ ሀገሮች ከአምባገነንነት ወደ ዲሞክራሲ እየተሸጋገሩ ነው፣ በእኛም ደረጃ ያሉ ህዝቦች ማለት ነው። ስለዚህ የእኛም ሀገር ይሄ እድል አለው ብለን አምነን ነው እየተነጋገርን ያለ ነው የሚመስለኝ እንጂ እንዳልከው ፓርቲዎች እርስ በርስም ቢሆን እንደ ጠላት ነው የሚተያዩት። መንግስትና ፓርቲዎችም እንደ ጠላት ነው የሚታዩት። የሚፈራረጁትም እንደዚህ ነው። ስለዚህ በሀገራችን የነበረው አንዱ አንዱ ችግር አሁንም በአንዳንድ ፓርቲዎች ሊኖሩ ይችላል። ከአንተ የተለየ ሀሳብ ያለውን እንደ ጠላት ነው የሚፈርጁት። በጠላት ከፈረጅከው ደግሞ አያያዙ ሁሉ እንደ ጠላት ነው የሚሆነው። ስለዚህ በዚህ ሂደት የፖለቲካ ኃይሎች ወይ የፖለቲካ ፓርቲዎች እድገት ሊኖር አይችልም። ግን እኔ አሁን ተስፋ የማደርገው ምንድን ነው? ከዚህ ከትልቁ ቀውስ በኋላ፣ ከትልቁ ከ2008 ጀምሮ እስካሁን ያለው የፖለቲካ ቀውስ በኋላ ግን በዛ መሄድ አይቻልም። ፓርቲዎችም በዛ መሄድ አይቻሉም። መንግስትም በዛ መሄድ አይችልም። ስለዚህ ይሄን ስላየሁ ነው ሁሉ ጊዜ ሙከራችን በተስፋ የተቀመጠ። In fact አፈና ኑሮ ገዢው ፓርቲ እያንዳንዷን ወንበር አሸንፋለሁ ብሎ በጽሁፍ በወሰነበት፣ እያንዳንዷን ድምፅ ወስዳለሁ ብሎ በጽሁፍ በወሰነበት ነው እየተወዳደረን ያለ ነው። ይለወጥ ይሆናል አንድ ጊዜ በሚል ስሜትና ፍላጎት ማለት ነው። አሁንም ይሄን መሰረት አድርጌ ነው እየተነጋገርኩ ያለሁት እየተናገርኩ እና እድሉ የሰጣቸው እድሉ ተሰጥቷቸው ከተበታተኑ የእነሱ ኪሳራ የእነሱ ድክመት ነው። እድሉ በሌለበት እነዚህ ፓርቲዎች አይስማሙም፣ የተበታተኑ ናቸው፣ fragment ናቸው፣ ስለዚህ ዋጋ የላቸውም ብሎ መፈረጅ ግን ትክክል አይደለም። ይህ ፖለቲካ ምህዳሩ ሰፋ ይበልና ያኔ የወደቀ ይወድቃል፣ የተነሳ ይነሳል። ስለዚህ ሁሉ ጊዜ የምንነጋገረው እኛ ስለ ፓርቲዎች ፓርቲዎችን ወክዬ ይሄ ይሄ ነው ብዬ መፈረጅና መነጋገር አልችልም፣ ብቃቱም የለኝም ይሄን ለማድረግ። ያም ሆነ ግን በሀገራችን የጎደለው የፖለቲካ ምህዳር መጥበብ ስለሆነ ይሄ ከፈትና አቅም ያለው ፓርቲ ተወዳድሮ በሰላማዊና ህጋዊ በሆነ አግባብ ተወዳድሮ ያሸንፍ፣ ያሳይ። ያኔ ደካማ ከሆነ የእሱ ጉድለት ነው። እስካሁን ድረስ ግን በገዢ ፓርቲዎች አፈን አለ፣ ማሳደድ አለ። የፖለቲካ ምህዳሩ የተደፈነው እኔ ልንገርህ፣ አሁን እያንዳንዱ ሚዲያ እኮ የየራሱ ጌታ አለው። ስላለው ልንቀርብ የምንችለው እንደናንተ ባሉ ገና ገና አንድ አንድ ፍላጎት በደንብ ያላስረገጡ ፓርቲዎች እንጂ በዚህ በ mainstream የሚባሉት እነሱ ወይ የመንግስት ናቸው ወይ የፓርቲ ናቸው ወይ ደግሞ የተወሰኑ ቡድን ናቸው። በእነዚህ መናገር ሀሳብ መግለጽም አይቻልም። በዚህ ሀገር እኔ እስከማየው ድረስ ይሄ የሚገጥመኝ ነው፣ እኔን የሚገጥመኝ ሌሎችንም የሚገጥማቸው ነው። እነሱ የፈለጉትን ካልተናገርክ እንደ ጠላት ነው የሚቆጥሩህ። ስለዚህ ይሄ የፈጠረው ነገር አለ። እኔ ቀላል አይደለም ያነሳኸው ጥያቄ። አሁንም የተከፋፈሉ ፓርቲዎች አሉ፣ የተዳከሙ ናቸው። ይሄ ሁሉ ይገባኛል። ግን እስቲ ጥያቄያቸው ግን የሁሉም ግን አንድ ጥያቄ አለ። ኢትዮጵያ ወደ ዲሞክራሲ ትሸጋገር የሚል ግን የሁሉም ጥያቄ ነው። ነፃ ይካሄድ የሚል ግን የሁሉም ጥያቄ ነው። ምህዳሩ ይስፋ ደግሞ ትልቁ ጥያቄ ነው። ያ ሰፍቶ መንቀሳቀስ ካልቻልክ ያንተ ድክመት ነው። ያ ተዘግቶ እያለ ደካማ ነህ ካልከው ግን በቃ ተበዳይን ነው እየረገምክ ያለው፣ ተበዳይን ነው መልሰህ እየከሰስክ ያለው። ይሄ ነው ያየሁት በእኔ ሂደትና በእኔ እድሜ። እንግዲህ እኔ ከትግራይ ህዝብ ጥቅም አንጻር ሳየው፣ ከኢትዮጵያ ህዝብም ጥቅም ሳየው፣ ይሄ በሁለቱም በኩል ያለው ሁኔታ ቅድም እንዳልኩ መርገብ አለበት የሚል አለኝ። መርገብ መደራደር ይኖርባቸዋል የሚል። እኛም እኮ ህገ መንግስቱ ተከብሯል እያልን አይደለንም። ግን እስቲ እንደራደርና እንዴት እንደምንሸጋገር እንዴት ወደ ተሻለ እንሂድ የሚል ነው። የ TPLF ም እንደዚያ ማየት ያለበት ይመስለኛል። ብልጽግና እንደዚያ ማየት ያለበት ይመስለኛል። አሁን በተካረረ ሁኔታ ነው ያሉ ሁለቱ። የሁለቱ ነገር ባልቸገረኝ ነበር። ይሄ የሁለቱ መካረር ግን ወደ ህዝቡም ሊሄድ የሚችል ነው። ምክንያቱም TPLF ም እኔ ተበድያለሁ፣ እኔ ከስልጣን ለቅቄያለሁ፣ ተበድያለሁ ሳይሆን የትግራይ ህዝብ ተበድሏል ብሎ ነው የሚቀሰቅስ። በዚህ በብልጽግና በኩልም እዛ እርምጃ የምወስደው ለኢትዮጵያ ሉዓላዊነትና ጥቅም ብዬ ነው ብሎ ህግ እየተከበረ አይደለም፣ ህገ መንግስት እየተከበረ አይደለም ነው። ግን መሰረቱ የስልጣን ነው፣ ችግሩ የስልጣን ይመስለኛል። እና ህወሓት አሁን ይሄ ምርጫ ካልተካሄደ በወቅቱ ራሴ ምርጫ አካሄዳለሁ እያለ ነው። ይሄ እንግዲህ ከራሱ ከራሱ ከሚለው ጋርም የሚጣረስ ነገር ሆኖ ይሰማኛል። ህገ መንግስቱ ነው እንግዲህ ይከበር እያለ የሚጮህ ያለው። በህገ መንግስቱ ደግሞ አንቀጽ 112.1 የምርጫ ቦርድ አንድ የምርጫ ቦርድ ነው ያለው፣ አገር አቀፍ እሱ ነው ያለው እንጂ ሌላ የለም። ስለዚህ ይሄን ጥሰዋለሁ፣ የህገ መንግስቱ አካል ያለውን አንቀጽ 114 ጥሰዋለሁ፣ ምርጫ ማካሄዳለሁ ካለ የለየለት ግጭት ከዚህ ከኢትዮጵያ ህገ መንግስት ጋርም እየገባ ነው ያለው ይላሉ። ስለዚህ ይሄ ነው አንዱ። እንግዲህ አንዱን የህግ ተመራማሪ አንድ ፕሮፌሰር ብለው ያቀርባሉ፣ ትችላላችሁ ይላቸዋል። ይሄ ማሳሳት ነው፣ ማሳሳት ነው። ነገሩ የህግ ጉዳይም ብቻ አይደለም፣ የፖለቲካ ነው። ፖለቲካው መስከን ያለበት ይመስለኛል። ፖለቲካው መስከን አለበት። ደግሞ ኃይል አለን ነው የሁሉም እኮ በሁሉም በኩል ያለው፣ በህወሓቶች በኩል ያለው ኃይል አሰባስበናል፣ ልዩ ኃይል ያሰበን ነው ያሰለጠን ነው፣ ስለዚህ የሚነካን ያለን ጉልበተኞች ነን የሚል ነገር ነው። በዚህም በኩል እንኳን ለትግራይ ለአፍሪካም የሚሆን ኃይል ሊያጠቃ ይሄ ጨዋታ አያዋጣም ጭራሽ ወደ ግጭት የሚወስድ ነው። በግጭት ደግሞ ህዝብ አይጠቀምም። ከሞት ከግጭት የሚጠቀም ህዝብ የለም። አይተነዋል። መፈራረስ፣ የተጀመሩት ነገሮች ይፈርሳሉ። የሚሞተውም የድሃው እንጂ የሀብታሙ ልጅ አይሞትም። አይተነዋል። እነዚህ እንዋጋለን የሚሉት እያንዳንዳቸው ቢታዩ ልጆቻቸው ወይ ሚስቶቻቸው ውጭ ነው ያሉት። ስለዚህ የድሃውን ልጅ ልከው ነው ስለ ጦርነት የሚያውጁ፣ በሁሉም በኩል ያለ ማለት ነው። እስቲ ይመርመር። በማዕከል ያለውም ባለስልጣን፣ በዛም ያለው ባለስልጣን፣ በTPLF ያለው ስልጣን ልጆች የት አሉ? ቤተሰቦችህ የት አሉ? ያካበትከው ገንዘብ የት አለ ቢባል ጀስት ሌላ ሀገር አላቸው፣ ሌላ ሀገር አላቸው። ሌላ ሀገር ያለው እዛ ያለው ነው። ደግሞ የሚያጣላ የለም። የሚነሱት ነገሮች እኮ ግልጽ ናቸው። ለጦርነቱ ምክንያት ሊሆንም መፈናቀል ነበር የሚታወቀው። በአማራ ክልል የትግራይ ተወላጆች ተፈናቅለዋል። ይሄ ከፍተኛ የህገ መንግስት ጥሰት ነው። ማዕከላዊ መንግስትም አላየውም፣ እነሱም አላዩትም።